ሰላም፣ እንዴት ናችሁ? ዛሬ ስለ እግር እብጠት እንመለከታለን። ሁለት እግር አንድ ላይ የሚያብጥ ከሆነ አንዳንዴ ጥሩ ምልክት አይደለም። ለወራት የሚቆይ ተቅማጥ፣ የጉበት ችግር፣ የኩላሊት በሽታ እንደዚሁም የልብ ድክመት ሲኖር ከተለያየ ተጓዳኝ ምልክቶች ጋር ሁለቱም እግር ሊያብጥ ይችላል። እብጠቱ በኩላሊት ድክመት ምክንያት የመጣ ከሆነ በእግር ላይ እብጠት ከመጀመሩ በፊት የአይኑ ዙሪያ እብጠት ይኖራል። በልብ ህመም ምክንያት ከመጣ ደግሞ የእግር እብጠት አንደኛ ደረጃ ራስ ምታት፣ አቅም ማነስ፣ ሳል እንደዚሁም የአየር ማጠር ሊኖረውም ይችላል። የእግር እብጠት በጉበት ድክመት ምክንያት የመጣ ከሆነ ደግሞ ሆድ ማበጥ እንደዚሁም የአይን ቢጫ መሆንም ሊያስከትል ይችላል። አንዳንዴ ደግሞ የከፋ የጤና ችግር በሌለበት ሁኔታም አንድ ሰው ላይ የእግር እብጠት ሊያጋጥም ይችላል። ለምሳሌ ነፍሰ ጡር ሴት ላይ እርግዝናው እየገፋ ሲሄድ ሁለቱም እግሩ ሊያበጥ ይችላል። ውፍረት የሚታይበት ሰው በቀን ውስጥ ረጅም ሰዓት የሚቆይ ከሆነ እግሩ ሊያበጥ ይችላል። አብዛኛውን ጊዜ እድሜያቸው ከ50 በላይ የሆኑ ሰዎች ላይ ከደም ስር ድክመት ጋር በተያያዘ ሁኔታ ሁለቱም እግር ሊያብጡ ይችላሉ። ታዲያ አንድ ሰው ላይ የሚታይ የእግር እብጠት በምን ምክንያት እንደመጣ እንዴት መለየት ይቻላል ብለን እንጠይቅ። የእግር እብጠትን በተመለከተ ከነ ሕክምናው ሰፋ ያለ መረጃ ዩቲዩብ ላይ የምሰራላችሁ ይሆናል። ዛሬ ለእግር እብጠት የእግር እብጠትን በተመለከተ ከነ ሕክምናው ሰፋ ያለ መረጃ ዩቲዩብ ላይ የምሰራላችሁ ይሆናል። ስለተከታተላችሁኝ አመሰግናለሁ። Like እና share በማድረግ ቤተሰብ እንደሆኑ እጠይቃችኋለሁ። Follow ማድረጋችሁ አይረሳ። ይመቻችሁ።